የተከበራችሁ ተመልካቾቻችን፣ በዛሬው ቅኝታችን እንግዲህ የኮሪደር ልማቱ አንዱ ከሰጠን ስጦታዎች መካከል እንግዲህ ከዚህ ቀደም ያልነበረው ምቹ የብስክሌት መንገድ ነው። ይሄ የብስክሌት መንገድ ህብረተሰቡ እንዴት እየተጠቀመበት ነው? የእግረኛ መንገድ ተሰርቷል። አጠቃላይ ትዝብታችን ምን ይመስላል የሚለውን አብረን የምንቃኝ ይሆናል። ተከተሉ። እንግዲህ ተመልካቾቻችን፣ ከዚህ በፊት በተለይ ለጭስ አልባ ተሽከርካሪዎች ልክ እንደዚህ እንደ ብስክሌት ያሉ ግን አልነበረም መንገድ። አሁን እንደምትመለከቱት እንግዲህ ሰፋ ያለ ምቹ ደረጃውን የጠበቀም የብስክሌት መንገድ ነው እዚህ ጋር ተገንብቶ የምናየው እየተጠቀምንበትም። እዚህ አካባቢም ደግሞ አካባቢውም እጅግ በጣም ያማረ ከመሆኑ ጋር ተያይዞ ለመዝናናትም ጭምር ጤናን ለመጠበቅም ጭምር ጥሩ ነው። እስኪ እዚህ ጋር ብስክሌት የሚያከራዩ ሰዎችን እያስተዋልኩ ነውና ምናልባት እስኪ ያለው እንቅስቃሴ ደግሞ ምን ይመስላል የሚለውን አብረን እናያለን። ሰላም ነው።
ሰራ ጀምሮ ሰው ይሄዳል። አሁን ከ10 ሰዓት በኋላ ምናምን ስትመጣ ሞተር ምንም ምንም አለ የልጆች ማለት ነው። እዚህ ጋር እናስነዳለን ምናምን፣ ሁሉም የተደበቀም ሳይክል እየወጣ ነው።
ተው እንጂ፣ ይሄ አሁን ምቹ ሁኔታ ፈጥሯል ማለት እንችላለን። እስኪ ትንሽ እየነዳን ብናወራ።
አሁን ግን ያው ከ10 ሰዓት ምናምን ከ9 ሰዓት በኋላ በጣም ልጆቹን ሰው ልጆቹን ይዞ እየወጣ እናስነዳለን። አሪፍ ላይ ነው።
ምቹ ነው በአጠቃላይ።
በአጠቃላይ ማለት ነው። ሁሉንም ነው የምናስነዳው። Scooter ም አለ፣ skate ም አለ።
ሁሉንም አይነት አቅርባችሁ ማለት ነው። እስኪ ትንሽ አብረን እንዳ። እሺ። በተለይ ከብስክሌት አንተ አሁን ከልጅነት ጀምሮ ነው እንትን የምትለው? አሁን አይከብድህም? ለትንፋሽም ለምንም? በተለይ እኛ ያው እንደዚህ አይነት ምቹ ሁኔታም ስለሌለ የመንዳቱ ነገር
ሰውም ያው በዚህ በ bicycle ላይ አያልፍም።
Okay።
ለእግረኛም
ለእግረኛም ብቻ ነው። አጠቃቀሙንስ ምን አስተዋልክ?
አጠቃቀሙ ነው ለ bicycle ቦታ ብቻ ስለተሰራ በጣም አሪፍ ነው።
ሰው አሁን በሂደት አመሰግናለሁኝ። እንግዲህ እንዳላደክምህ ስለነበረን ቆይታ አመሰግናለሁ። መልካም የስራ ጊዜ። Thank you። እሺ፣ አንጠፋም አባ። ውድ ተመልካቾቻችን፣ እንግዲህ በተለይ ያው ምቹ የሆነ መንገድ መኖሩ ለንግዱም በተለይ ለስራ እድሉም የራሱን አስተዋጽኦ እያበረከተ እንደሆነ ነው ይህ የሚያሳየው። አሁን በሩቅ አንድ በብስክሌት በተለይ ለበርካታ ዓመታት በመጠቀም ልምድ ያለው አንድ ሰው እያየሁ ነው። እንግዲህ የእሱን ደግሞ ልምድ ያካፍለናል። አሁንም ከኛ ጋር ሆኑ። ሰላም ብለናል። እንዴት ነህ?
ሰላም ነው።
ደህና ነህ?
ዳገቷ ደከመ። ዳገቷ ትንሽ።
አንተ ልምድ ስላለ እኛ ደግሞ ልምድ የለንም። እስኪ መጀመሪያ ራስን አስተዋውቅልን።
ሰለሞን በቀለ እባላለሁ። የኤኤምኤን social media ወይም ማህበራዊ ሚዲያ ምክትል ዋና አዘጋጅ ነው።
መልካም። ፀሐይም ቢሆን ዝናብም ቢሆን እያየን ነው በጣም ለረዥም ሰዓትና ምን ያህል ዓመት ሆነ እስኪ ብስክሌት መንዳት ከጀመርክ? ከዚህ እንጀምር እስኪ።
ብስክሌት መንዳት ከጀመርኩ ቆይቻለሁ። ማለት በአመት ከሆነ ከ15 እንደዚህ አመታት በፊት እንዳሁኑ continuously ወይም በተከታታይ ባይሆንም አልፎ አልፎ እነዳ ነበር።
እየሄድን እናውራ እስኪ። ደግሞ በተለይ እንድናነሳ የምፈልገው ብዙ ጊዜ ባደጉት ሀገራት ነው ምቹ የሆኑ የብስክሌት ለብቻው፣ የእግረኛ ለብቻው፣ የተሽከርካሪ ለብቻው የምናውቀው እና አገራችን ላይ ደግሞ አሁን ነው ይሄ የመጣውና ምን መልካም አጋጣሚ ይዞ መጥቷል ትላለህ?
እንግዲህ እንደሚታወቀው ሳይክል በእኛ ሀገር ብዙም የተለመደ አይደለም። እንዲሁ አንዳንድ ሰፈር በተለይ ከተማ ላይ ድሮ የምናውቃቸው እነ ባህር ዳር እና አዳማ፣ ሐዋሳ እንዲህ እንዲህ አይነት ከተሞች አካባቢ ነው ሳይክል ድሮ የሚታወቀው።
ሐዋሳ፣
በጣም ጥሩ ልምድም ነበረ። ከዛ ባሻገር ሌሎች ከተሞች በተለይ አዲስ አበባ እንደ መዲናነቷ ሳይክል ብዙም አይታወቅም። እንዲሁ አንዳንድ ሰፈር ላይ ብቻ ልጆች ሳይክል ያከራያሉ፣ ህጻናት ይነዳሉ። ከዛ በተረፈ እንደዚህ በቁም ነገር ትልቅ ሰዎች የሚነዱበት አጋጣሚ አልነበረም። አሁን ይሄ በጣም የሚገርም ሁኔታ ነው እየተፈጠረ ያለው። እኔ እንግዲህ እንዳልኩ ከረጅም ጊዜ ጀምሮ ሳይክል ነው የምጠቀመው። ያው ከመኪና ጋር እየተጋፋን ነው የምንሄደው። ምክንያቱም ከሳይክል መላቀቅ አሁን አይቻልም። ምክንያቱም ሱስ ሆኗል ማለት ነው። እና አሁን በአጋጣሚ እንግዲህ ይሄ የኮሪደር ልማት ይዞት የመጣው አጋጣሚ ለብዙዎቻችን ለብዙ ሰዎች ጥሩ አጋጣሚ ነው ብዬ ነው የማስበው። ድሮ አስፋልት ላይ ከመኪና ጋር እየተጋፋ ስትሄድ አደጋ ይደርስብኛል ብለህ ነው የምታስበው። አሁን ግን ያ ችግር የለም። ይኸው ለብቻ መንገድ ተሰርቶልሃል ለሳይክል። ስለዚህ ሳይክል መጠቀም ከብዙ angle አንጻር ከብዙ አቅጣጫ ጠቀሜታው የጎላ ነው።
አዎ፣ እንግዲህ ውድ ተመልካቾቻችን ከሰለሞን ጋር የነበረ ልምዱንም በርካታ ልምዶችን ያገኛችሁ እንደሆነ ተስፋ አደርጋለሁ። አሁን ምናልባት ፀሐይ ሊሆን ይችላል፣ ከ10 ሰዓት ከ9 ሰዓት በኋላ ደግሞ ህብረተሰቡ አሁን እየለመደው ነው፣ ምቹ ሁኔታ በመኖሩም እየለመደውም ጭምር እንደሆነም ማስተዋል ይቻላልና እንግዲህ የዛሬው ትዝብቴ ይሄንን ይመስላል። መልካም ጊዜ ይሁንላችሁ። ቻው ቻው።